ሰዎች ምድርን በጎዷት ልክ ጉዳት ያገኛሉ። ትልቅ ሳተላይቶች፣ የሳተላይት ቁራጮች ባለፈው እንግዲህ አርባ ምንጭ ላይ ታየ የሚባል ነገር አለና እነዚህ ማስጠንቀቂያ ናቸው። ተፈጥሮ ማክበርና መስማማት harmony ያስፈልጋል። እግዚአብሔር ለምን እነዚህን ፈጠራቸው የሚለውን ነገር በአይን አይተህ፣ በአፍንጫ አሽትተህ፣ በጆሮ ሰምተህ ማወቅ አለብህ። እግዚአብሔር የሰጠን ትልቁ ኃይል መሬት ናት። በቃ free electron ነው። እግዚአብሔር ጸጋ የሚሰጥበት ቦታ ሰዎች ጫማቸውን አውልቀው ይገባሉ። ያን የመሬት ኃይል በባዶ እግራቸው በመሄዳቸው ከመሬት ተቀብለዋል ነው። እርጋታ የሌለን መሬት እርጋታ ትሰጣለች። በጣም የሚንቀለቀሉ ህፃናት አትክልት ስራ ብታሰራቸው እርግት ነው የሚሉት። ጊዜ የለንም። በጣም ጊዜዎች ከምንለው በላይ የፈጠኑ ነው። ምድርን ስናነሳ ምድር የምትመራበት የራሷ ኃይል አለ። ያንን ኃይል ከሰባቱ ኃይላት መካከል አንደኛው በመሆኑ ያንን ጠቅለል አድርጌ ለማቅረብ ሞክራለሁ። መጽሐፌ 37 አልፋ 73 ይል ስለነበረ እና ሶስቱ ኃይላት በኢትዮጵያውያን ኃይለ ዘር፣ ኃይለ እንስሳ፣ ኃይለ ንባብ በመባል ይታወቃሉ። ኃይለ ዘር ማለት የአራቱ ባህሪያት ወይም የእሳት፣ የውሃ፣ የነፋስ፣ የመሬት ኃይል ነው። አሁን የምናወራው ስለ energy በመሆኑ ኃይለ እንስሳ የሚሏት የደመነፍስ ኃይል ወይም animal soul ብለን መግለጽ እንችላለን። ኃይለ ንባብ የሚሉት ደግሞ rational soul ወይም ነባቢት ነፍስ፣ የምታስብ፣ የምትናገር፣ ሕያው ሆና የምትኖር፣ በአምላክ አርአያና አምሳል የተፈጠረችው ነፍስ rational soul እንላታለን። እና እነዚህ ሶስቱ ኃይላት ግን ሲከፈቱ ወደ ሰባት ይደርሳሉ ማለት ነው። ምናልባት ከአንድ ግንድ ላይ ብዙ ቅርንጫፍ እንደማውጣት ነው። በመሰረታዊ ነገሩ ሰው የተገነባው ከሰባት ነገሮች ነው። አንደኛው እሳት ነው። ሁለተኛው ውሃ ነው፣ ነፋስ ነው፣ መሬት ነው። እነዚህ አራቱ ባህርያተ ስጋ ይባላሉ። ተደጋግመው ስለተጠቀሱ ብዙ ማብዛት አያስፈልግም። ሌላው ግን ልብ፣ ቃል፣ እስትንፋስ ናቸው። እነዚህ አራት ሲደመር ሶስት ሰባት ማለት ነው። ስለዚህ ሰው ከሰባት ነገሮች አምላክ የሰራው ማለት ነው። ይህም በዝርዝር ማየት ብንችል መልካም ይመስለኛል። ለምሳሌ የእሳት፣ የውሃ፣ የነፋስ፣ የመሬት ኃይል ይታወቃል። እሳት ገላችን ይሞቃል፣ ይተኩሳል። የሞተ ሰው ገላው አይሞቅም፣ አይተኩስም። የነፋስ ኃይል እንተነፍሳለን። የሞተ ሰው እስትንፋስ የለውም። የመሬት ኃይልም መሬታዊ አካል ይታወቃል። ከራስ ጠጉር እስከ እግር ጥፍር ነው። ይዳሳ አጥንት፣ ጅማት፣ ጠጉር፣ ጥፍር ወዘተርፈ። ሲሞትም ወደ መሬት ይሄዳል። የውሃም ኃይል ለምሳሌ እንባችን፣ ደማችን፣ ፈሳሽ ነገራችን በአጠቃላይ ወደ 70% የሚጠጋው ነው። ስለዚህ እሳት፣ ውሃ፣ ነፋስ፣ መሬት አራቱ plus ሲደመር ሶስቱ ባህርያተ ነፍስ ልብ፣ ቃል፣ እስትንፋስ እንላቸዋለን። የእነዚህ ኃይል በብዙ መልኩ ነው ሊገለጥ የሚችለው። ለምሳሌ ሁሉንም የሚያስገኘው ልብ ነው። ከልብ ምን ይወለዳል? ቃል ይወለዳል፣ እስትንፋስ ይወጣል። ልደተ ቃል ወጽአተ እስትንፋስ እምልብ ይላሉ የኢትዮጵያ ሊቃውንት። የቃል ከልብ መወለድና የእስትንፋስ ከልብ መውጣት። ቃል ተወለደ ይባላል፣ እስትንፋስ ወጣ ይባላል። በጣም የተለያዩ ነገሮች ናቸው። ለምሳሌ እኔ ደራሲ ነኝ፣ ብዙ መጻሕፍት ጽፌያለሁ። በልቤ የሆነ ነገር ይወጣል ይወርዳል ነው ዋናው ነገሩ። ይወጣል ይወርዳል፣ ብዙ ምስጢር ሊሆን ይችላል፣ ብዙ ሀሳቦች ሊሆኑ ይችላሉ። በኋላ ወረቀት አመጣና እስክሪብቶዬን ይዤ ጽፈዋለሁ። ያ ነገር ይታተማል። ሲታተም ምን ይባላል? ልብ ወለድ ይባላል። ልብ ምንን ወለደ ማለት ነው? ቃልን ወለደና አግዝፎ አሳየ ማለት ነው። ለምሳሌ ጎሳ ልቤ ቃለ ሰናይ ካለ ልቤ መልካም ቃልን አገሳ ነው፣ ወለደው ነው፣ ቃልን ወለደው ነው። ልቤ ቃልን ወለደ እንደማለት ነው። እስትንፋስ ግን ወጣ ይባላል። ስለዚህ እነዚህ ሰባቱ ኃይላት ለሰው ልጆች የተሰጡ ናቸው። የእኛ ሊቃውንት ልብ የሚለውን አሁን ወደ ዘመናዊ ሳይንስ እናምጣ ብንል ማሰብ ማለት ነው። የማሰብ ኃይል ማለት ትችላለህ። Power of thought እንደማለት ነው። ቃል ማለት የመናገር ኃይል፣ እስትንፋስ ማለት የእስትንፋስ ኃይል ማለት ነው። ስለዚህ እግዚአብሔር ልብን፣ ቃልን፣ እስትንፋስን ለነፍሳችን ሰጥቷል ማለት ነው። ስለዚህ በልባችን ላይ ያደረ ኃይል አለ። ቀመረ ፊደል ሊቃውንት በለ ፊደል ነው የምንወክለው፣ ራሱን ችሎ ትምህርት ነው። የቃልን ኃይል በፈ ፊደል ነው፣ ቅርጹም የአፍ ፊደል ነው። የእስትንፋስን ኃይል ግን በሃ ነው የምንወክለው። አብርሃም የሚለው ቃል ለምሳሌ እግዚአብሔር ሃን ጨመረለት ነው፣ እስትንፋስ ነው የሰጠው፣ ኃይል ነው የሰጠው፣ የብዙዎች አባት ሆነ ማለት ነው። ስለዚህ በለ ፊደል፣ በፈ ፊደል እና በሃ ፊደል ይወከላል። ራሱ የሚወከሉበት ነገር አለ። ስለዚህ ሰው ማለት ሰባቱ ነገሮችን የያዘ ነው እና ሰባቱ ኃይሎች በእያንዳንዱ ባህሪያቱ ላይ የሰለጠኑ ናቸው እንደ ኢትዮጵያ ሊቃውንት እይታ።
ሰባት ሰባት ስንል ብዙ ነገሮች ማየት እንችላለን። አሁን ወደ አርያም ከፍ ብንል ሰባቱ ሰማያት የሚባል አለ፣ ሰባቱ ሊቃነ መላእክት አለ። ይሄ እንግዲህ ረቀቅ ወዳለው ወደ ሰማያዊው ዓለም ስንሄድ ነው። በሰው ደግሞ የሚታዩ፣ በሰው ዓይን የሚታዩ ወይም ደግሞ በዓለም ላይ የምንጠቀምባቸው፣ ለምሳሌ በምድር ለምሳሌ ሰባቱ ዕለታት ልትል ትችላለህ፣ ሰባቱ አህጉር ልትል ትችላለህ። ግዝፈትና ርቀት ያለው ሰውም ራሱ ሰባት መሆኑን ታውቃለህ። እነዚህ ነገሮችን ማውጣት ይቻላል። አሁን ይሄ በጣም ወደ ሰፋ ያለ ነገር ውስጥ እንዳይወስደን አጠር ላድርገው። ፍጹማን ቁጥሮች አራት ናቸው። አንደኛው 3 ነው። ሁለተኛው 7 ነው። ሶስተኛው 10 ነው። አራተኛው 12 ናቸው። እነዚህ በጣም ፍጹማን አቅማራት የምንላቸው ናቸው። ፍጹማን አቅማራት ይባላሉ። አቅማራት ናቸው። ፍጹማት አቅማራት፣ ፍጹም የሆኑ ቀመሮች ማለት ነው። ስለዚህ ሰባት በእነዚህ መካከል ያለ በጣም ትልቅ ነገር እንደሆነና እግዚአብሔር በፍጡራን ውስጥ እንዴት እንዳስቀመጠው ማየት ያስፈልጋል። ለምሳሌ ለሙሴ ትልቅ ነገርን ያሳየዋል እግዚአብሔር። ሲና ተራራ ላይ ያወጣውና መቅረዝን ያሳየዋል። ያ መቅረዝ ማለት በዓለመ መላእክትም ብንበለው በዓለመ ፍጡራን ወደዚህም በላይም ወደ ታችም በረቂቃኑም ዓለም በግዙፋኑም ዓለም ውስጥ ያለ ኮድ ነው። ሰባት መቅረዝን ያሳየዋልና በዛ አምሳል ስራ ይለዋል። ሰባቱ ማለት ብዙ ነገሮች ናቸው። ዕለታትን ይወክላሉ። ዓለም የምትመራው በሰባቱ ዕለታት ነው። ያ ብቻ ሳይሆን በእኛ ባህሪ ውስጥ ያሉትን ሰባቱን ነገሮችም ይወክላሉ፣ ቅድም የጠቀስኳቸው። በተጨማሪ ሰውን ሰው የሚያሰኘው መክብበ ሕዋሳት የተባለው እፍ የሚባል እስትንፋስ የተሰጠው የሰው ልጅ ፊቱ ነው አይደል? ለምሳሌ ሮዳስ መታወቂያው እጁ አይደለም፣ እግሩም አይደለም፣ ሆዱም አይደለም። የሚታወቀው ፊቱ ነው፣ ግጻዌ ይባላል። ይሄ ማለት መክብበ ሕዋሳት እንለዋለን በእኛ፣ የሰው አንገቱ በላይ ያሉ ናቸው። እነዚህ ሰባት ነገር አምላክ አሳርፎባቸዋል። ሁለት ዓይን አለው፣ ሁለት ጆሮ አለው፣ ሁለት የአፍንጫ ቀዳዳ አለው፣ አፍ አለው። እነዚህን ስደምራቸው ሰባት ናቸው። ጠቢቡ ሰሎሞን ምን ይላል? ጥበብ ሐነጸት ላቲ ቤተ፣ ጥበብ ለራሷ ቤትን ሰራች ካለ በኋላ ወአቀመት ላቲ ሰባተ አዕማደ፣ ሰባት ምሰሶዎችን አቆመች ይላል። እንደ pillars ናቸው ማለት ነው። እነዚህ ሰባቱ ምሰሶዎች ማለት ልክ በሰባቱ ብሩሃን አካላት፣ ለምሳሌ ሰባቱ መገብተ ዕለታት የምንላቸው ፀሐይና ጨረቃ አሉ፣ የምናውቃቸው ናቸው። አምስቱ ፕላኔቶች አሉ፣ በሰው የሚታዩ ሜርኩሪ ይታያል፣ በእኛ አጣርድ እንለዋለን። ቪነስ ትታያለች፣ ዝሁራ እንላታለን። ማርስ ይታያል ከነቅላቱ መሪህ እንለዋለን። መሽተሪ ጁፒተር ይታያል ከነግዝፈቱ፣ ዙሃል ሳተርን ከነ ring ዋ ምትታይ ናት። ስለዚህ እነዚህ ሰባቱን የሚወክሉ ወይም በሰባት ፊደላት የተወከሉ ጥበብ ሰባት ነገሮችን አስቀምጦልናል። አሁን እዚህ የሰው ፊት ላይ ራሱ እነዚህን ኮዶች ሰንጠቅ አድርገን ስናወጥ በደንብ ነገሩ ድብዝዝ ያለው እየተገለጠልን ይወጣል። ለምሳሌ ጥጥ አለ። ጥጥ ውስጥ ጥፍጥሬ ያለ፣ አንዲት ሴት ጥፍጥሬውን ስታወጣ ጥጡ ጥሩ እየሆነ እንደሚሄድ ማለት ነው። አሁን ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳና አፍን ስንመለከተው አምላክ የሰራልንን ሰባቱን መዋቅር ስናየው በእነዚህ ውስጥ ቅድም የጠቀስኳቸውን እሳትን፣ ውሃን፣ ነፋስ፣ መሬትን፣ ልብን፣ ቃልን፣ እስትንፋስን ማግኘት የተለመደ ነው። ለምሳሌ ዓይንን እንመልከተው። ዓይን ከብርሃን ጋራ ተገናኝቶ ነው አንድን ነገር ማየት የሚችለው። ስለዚህ ከአራቱ ባህሪያት እሳትን ይወክላል ማለት ነው። እሳትን ይወክላል። እሳት ከብርሃን ጋር ስለሚነጻጸር ነው። ቀጥሎ ከአይን ዝቅ ብለን አንፍ ይባላል፣ አፍንጫ ነው። ይሄ ደግሞ አየርን ይወክላል ወይም ነፋስን ይወክላል። ትተነፍስበታለህ ማለት ነው። ቀጥሎ ውሃና መሬት ናቸው። ውሃና መሬት ደግሞ ጠጣሩንም ፈሳሹንም የሚወስደው አፍ አለ ማለት ነው። አሁን ይሄም እንስሳውም አለው፣ ግን የተለየው የሰው ልጅ ውሳጣዊ አይምሮ አለው፣ ከእንስሳቱ የተለየ ልብ አለው፣ ቃል አለው፣ እስትንፋስ አለው። መልከት። ስለዚህ ሰባቱን ነገሮች አምላክ እዚሁ ጋር አሳርፎበታል ማለት ነው።